እዩዋት እስኪ እንዴት አባቷ እንደምታምር። እንዲያውም ያለ ሜካፕ በጣም ነው የምታምረው እውነት ለመናገር ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ሀይሚዬን አገኘኋትና ይዣት መጣሁ የኔ ውድ የኔ ጨረቃ ማለት ነው። ያው እንግዲህ ሜካፕ ትሰራለች። ሜካፕ ስትሰራ ደግሞ ያው more እነሱ በጣም ተወዳጅ ስለሆነች እንዲተዋወቅላቸው ይፈልጋሉና በዚህ አጋጣሚ በቅናሽ ዋጋ መታችሁ መሰራት ትችላላችሁ ተብላችኋል ማለት ነው። አታምርም ግን እንዴት አባቷ እንደምታምር። አንዳንዱ ሰው ያለ ሜካፕ ለመውጣት በጣም ይከብደዋል ማለት በጣም difference አለው፣ ልዩነት አለውኝ። ግን እሷ እንዴት እንደምታምር እንደውም ያለ ሜካፕ አታምርም። እኔ ግን ሜካፕ ስትሰራ ነው ፊቷ ውፍር የምትልብኝ። ከዩቲዩብ ላይ ቪዲዮ ስትቀርብ ያን ያህል ቅጭጭ ትልብኛለች። ግን ሜካፕ ላይ ሲቀርጿት ሲቀቧት ውፍር ትልብኛለች። እና ይመችሽ፣ እንዴት አባትሽ እንደምታምሪ። ሲቀጥል እንግዲህ በትናንትናው ቪዲዮ ብዙዎቻችሁ ተቃውማችኋል። ያው ይቅር አንልም ሮዚን እያላችሁ ማለት ነው። እንግዲህ መቼም ይቅርታ አረግንላትም አላደረግንላትም ያው ዙሮ ቻናል ተከፍቶላታል። መከተል አለመከተል የኛ የራሳችን ፍላጎት ነው። ሲቀጥል እንግዲህ ያው እነሱ መቼም አንዳንዴ በራሳችሁ ቦታ ሆናችሁ ስታስቡት ጓደኛ ካላችሁ ጓደኛችሁ ከሆነች ያችን ሰው ይቅር እያለች እየለመናችሁ ይቅር ማትሉበት ምክንያት ምንም ነገር የለምና አንዳንዱ ደግሞ እንደ መኩራትም ሊወስደው ይችላል። ገብቷችኋል? ሰው እንግዲህ ይመቻቸው እነሱ ከተመቻቸው ማለት ነው። ሲቀጥል አንቺኛዋ ሮዚ ተበየዋ ራሽና ለማስተካከል ሞክሪ ለወደፊቱም ቢሆን ማለት ነው። እና አንዳንዴ የዋህ ስትሆኑ ደግሞ more የባሰ ሰው ይጫወትባችኋል። ገብቷችኋል? በቃ አንዳንዴ የማያስፈልጋችሁን ሰው በቃ ከህይወታችሁ ውልቅ አድርጋችሁ ማውጣት እና እንደዛ ነው። ያው ብሩኬ ብዙም ደስተኛ ባይሆንም ሀይሚ ግን ይቅርታ እንዲደረግላት ያደረገችው እሷ ናት ማለት ነው። የኔ የዋህ፣ የኔ ቅመም፣ የኔ ጨረቃ ማለት ነው። የኔ ቅን ብቻ አጠቃላይ ትንሽ ይከብዳል። ለማንኛውም ቤተሰቦቼ ይመቻችሁ። እንግዲህ ሀይሚዬን አይታችሁ መቼም ይህን የመሰለ ፎቶ ቪዲዮ በነገራችን ላይ ዩቲዩብ ስለማይፈቅድ ነው እንጂ በቪዲዮ ነው የተለቀቀው። ሰው ለቅላችሁ ነበረ። Like አድርጓት እስኪ ይችን የመሰለች ቅመም ማለት ነው። አታምርም? የኔ ወርቅ ማለት ነው። ግን በነገራችን ላይ እኔ እንጃ አንዳንዴ ሰው ስትወዱ ይገርመኛል። እና ይመቻችሁ ቤተሰቦቼ። እንግዲህ መልካም ቀን ተመኘውላችሁ። ሜካፑን በነገራችን ላይ በጣም ወድጄዋለሁ። እሷም እንደምትወደው ማለት የተጋነን አይደለም። እስኪ እዩት ማለት ከሜካፕ ሳትቀባና አሁን ሜካፕ ላይ በጣም የተጋነን አይደለም። ስለዚህ ሂዳችሁ መሰራት ትችላላችሁ ማለት ነው። እወዳችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ መልካም ቀን። Bye bye።